አበያ ቢሱኮ ሂንቺንች ጡሚኔ ሁንደም ልዊም ጡም ይሆና ሁንደም ልዊም ደኖና።
በኢትዮጵያውያን ዘንድ በድምቀት የሚከበሩ በርካታ የሕዝብ በዓላቶች አሉ። በተለይም በደቡብ ክልል በርካታ ዞኖች የዘመን መለወጫን ያከብራሉ። እኛም የሀዲያ ዘመን መለወጫ ያሆዴን፣ የወላይታ ብሔር ዘመን መለወጫ ጊፋታን በዓል ልናከብር ከተለያዩ የፌዴራል ሚኒስትሮች ጋር በመሆን በዓሉን ለማክበር የአርሶ አደሩንም ሰብሎች ለመመልከት ወደ ጉራጌ ዞን፣ ሀዲያ ዞን፣ ወላይታ ዞን ጉዟችንን ጀምረናል። በመንገዳችን በጉራጌ ዞን ሶዶ ወረዳ እንግዳ መቀበልን በሚያውቀው ሕዝብ ታጅበን የአንዲት አርሶ አደርን ሰብሏንና ቤቷን ለመጎብኘት ሴት ሚኒስትሮቻችን ከበር ደርሰዋል። ሕዝቡም በድምቀት ተቀብሎናል። የተለያዩ የሚኒስቴር መስሪያ ቤቶች ሚኒስትሮች በደቡብ ክልል በጉራጌ ዞን በሶዶ ወረዳ ላይ የተለያዩ የመስክ ምልከታዎችን እያደረጉ ቆይታ አድርገው ነበር። ሳምንቱ እንግዲህ የበዓል ሳምንትም እንደመሆኑ መጠን በደቡብ ክልል ላይ በስፋት እንግዲህ የመስቀል በዓል ይታወቃል። የዘመን መለወጫቸውም ነው። እንግዲህ በጉራጌ ዞን ላይ ደግሞ የተለያዩ እሴቶች፣ ባህሎች አሉ። ከዛ በዘለለ ደግሞ አርሶ አደሩ ሰብልን እያመረተ ራሱን ወደሚያስተዳድርበት እንዲሁም ደግሞ ሀገርን ወደሚጠቅምበት ደረጃ እየደረሱ መሆኑን ተመልክተዋል። እንግዲህ ዛሬ ሚኒስትሮቻችን አሁን የምንገኘው ደግሞ በአንድ አርሶ አደር መኖሪያ ቤት ነው። እንግዲህ ድጋፍ ይዘው መጥተዋል ሚኒስትሮቹም። ትንሽ የበዓል ቆይታ እናደርጋለን፣ እንጨዋወታለን በዚህ ቡና እየጠጣን። እንግዲህ የጉራጌ ዞን ሶዶ ወረዳ ላይ ተገኝተናል። ከማን እንጀምር? ከዞን ጀምር የሚል ሀሳብ መጥቶልኛል። እንግዲህ የመስቀል በዓል ላይ ብቻም ሳይሆን የመስኖና ቆላማ ሚኒስትር ኢንጂነር አይሻ በዚህ ያሉ እንግዲህ ከሰብል ጋር ከምርት ጋር አዲስ ዓመት ሲመጣ ዘመን ሲለወጥ ፍሬያማ ዓመት ነው፣ አዲስ ዘመን መጥቶልናል ያበስራሉና ከዚህ አንጻር በሶዶ በጉራጌ ዞን ሶዶ ወረዳ ላይ እየተከናወነ ያለው ተግባር ምን እንደነበረ ባጭሩ ገልጸውልን የዞኑ ዋና አስተዳደር፣ ከዛ በኋላ የተወሰነ ቆይታ ደግሞ ከሚኒስትሮች ጋር እናደርጋለን።
መሐመድ ጀማል እባላለሁ። የጉራጌ ዞን ዋና አስተዳዳሪ ነኝ። ክቡራን ሚኒስትሮቻችን በዞናችን ተገኝተው አርሶ አደር ሴቶች በልማት፣ በመልካም አስተዳደር፣ በዲሞክራሲው የነበራቸው ተሳትፎ ላለፉት ዓመታት ውስንነት የነበረው ነው። ይህን ለመቅረፍ ደግሞ የለውጡ መንግስት የብልጽግና ፓርቲ ከመጣ ጊዜ ጀምሮ ሴቶች በሚኒስቴር ደረጃ እስከ ታችኛው መዋቅራችን ድረስ ውሳኔ በሚሰጡባቸው ቦታዎች ላይ እንዲኖሩ ተደርጓል። ይሄ ትልቅ ለውጥ ነው። አሁን ደግሞ በአርሶ አደር ቤት ተገኝተው አርሶ አደር ሴቶቻችን እንደሌላውም በኢኮኖሚው ላይ በተጠቃሚነት ላይ የሚሰሩትን ስራ ለማየት ወደ ማሳችን ወደ ጓሯችን መጥተዋልና ስለመጣችሁ፣ ዞናችንን ስላያችሁ፣ ከዞናችንም ደግሞ ብዙ ሞዴል አርሶ አደሮች ያሉበት፣ ብዙ ሞዴል ሴቶች ያሉበትን ወረዳ ለማየት ስለመጣችሁና መስቀልን ከኛ ጋር ለማሳለፍ ስለተገኛችሁ ደስ ብሎናል። እናመሰግናለን ስላያችሁ። እነዚህ ዛሬ ደግሞ ለየት የሚያደርገው የሴቶች በዓል ነው ዛሬ። ስለዚህ ሴቶች በበዓል ብዙ ስራዎችን ይሰራሉ። ከነዚህ ስራዎች አንዱ ቤት ማሰማመር፣ የልጆቻቸውን ወጪዎች ለመሸፈን ባሎቻቸውን ከማገዝ ባለፈ የሚያኖሩ ሴቶች ያሉበት ወረዳ ነውና የመጣችሁት። በዚህ በበዓሉ ቀን ስለተገኛችሁ፣ በሴቶች ቀን በእናቶች ቀን ስለመጣችሁ እኛም በጣም ደስ ብሎናል። የቃቄ ወርዶትን የመሰለ ዲሞክራሲ ባልነበረባቸው ጊዜያቶች ለሴቶች ስርዓት፣ ለሴቶች መብት፣ ለሴቶች የዲሞክራሲ ስርዓት ብዙ ዋጋ የከፈሉ፣ እንደ አሁኑ ጊዜ ሳይሆን በፊት በዛ ጨለማም ጊዜ ብዙ ዋጋ የከፈሉ ሴቶች ያሉበት ዞን ነውና የመጣችሁ ስላያችሁን፣ አርሶ አደሮቻችንም ስለጎበኛችሁ፣ የሚሰሩትንም በአካል ተገኝታችሁ ስለጎበኛችሁ፣ እንኳን አደረሳችሁም ብላችሁ ደግሞ ስጦታዎችን ይዛችሁ መጥታችሁ አርሶ አደሮቻችን ስላበረታታችሁ፣ ስለጠየቃችሁ፣ በዓሉን አብራችሁ ስላሳለፋችሁ የተሰማኝን ደስታ በዞኑ አስተዳደርና በሕዝቡ ስም ለመግለጽ እወዳለሁ። አመሰግናለሁ።
በዚህ መልኩ በአርሶ አደር ቤት ተገኝተን በዓልን እያከበርን በመሆኑ ከበዓል በዘለለ ደግሞ ምርቱን ቅድም ስንመለከት ነበርና ከምርታማነት አኳያ ምን ተመለከታችሁ? የአርሶ አደሩ ቤት ገብታችሁ ኑሯቸውን እየተመለከታችሁ ነውና ይህን ነገር በማየታችሁ እናንተ ውስጥ የፈጠረው ስሜት ምንድን ነው?
እኛ እንግዲህ ይህንን የበዓል ሳምንት በተለይ ደግሞ በደቡብ አካባቢ የመስቀል በዓልና የአካባቢውን የዘመን መለወጫ በዓላትን በጋራ ከህዝቡ ጋር ለማክበር በተንቀሳቀስንበት ጊዜ የመጀመሪያ የጉብኝታችን ቦታ የሆነው በጉራጌ ዞን ሶዶ ወረዳ ነው። ከሶዶ ወረዳ ደግሞ እኚህ ያለንበት የአርሶ አደር ሴት አርሶ አደር ቤት እንግዲህ እኚህ እናት በአርሶ አደርነታቸው ቅድም ስናናግራቸው የስምንት ልጆች እናት እንደሆኑ ነግረውናል። ስለዚህ የኢትዮጵያ እናቶች ልጆችን ማሳደግ፣ ቤተሰብን ማስተዳደር አልፎም ከዚህ ቀደም ለወንዶች የተተዉ ስራዎችን በመስራት ምን ያህል ጠንካራ እናቶች እንደሆኑ ያየንበት፣ ይህንንም ዝም ብለን በቤቱ ብቻም ሳይሆን በጓሮ በተከሏቸው ምግቦችም እንደዚሁ ከሳቸው ጋር እየተቋደስን ነው ዛሬ የምንገኘው። ይሄ አካባቢ በታታሪነት የሚታወቅ በጣም ጠንካራ ሰራተኛ የሆነ ሕዝብ ያለበት አካባቢ ነው። በሴቶችም በወንዶችም ያለው የስራ ባህል በጣም እኔ እጅግ በጣም ከሚያስደስተኝና ሌላው አካባቢ ከዚህ መማር ያለበት አካባቢ ነው ብዬ ነው የምወስደው። እንግዲህ ያየነው ነገር በጣም የሚያስደስት፣ ሰዎች ሲተባበሩ ተአምር መስራት እንደሚችሉ፣ በተለይ ደግሞ በአካባቢያቸው ያለውን አቅም አውቀው ያንን አቅም ወደ ሀብት መቀየር ከቻሉ በአጭር ጊዜ መቀየር የሚችሉበት እድል እንዳለ የሚያሳይ ነውና ይሄን በማየቴ በጣም ደስ ብሎኛል። ይሄ እድል ደግሞ ይሄ ሙከራና ይሄ የዚህ ማህበረሰብ ጥረት በተለያየ መንገድ ቢደገፍ ከዚህ የተሻለ ማድረግ እንደሚቻል እያየንበት ጉብኝት ነው የነበረው። በሌላ በኩል የዛሬው ቀን ደግሞ በጉራጌ ማህበረሰብ የሴቶች በዓል ቀን መሆኑ ቅድም በክቡር የዞኑ አስተዳዳሪ እንደተባለው የቃቄ ወርዶት ለሴቶች መብት የዛሬ 800 ምናምን ዓመት ለሴቶች መብት የታገሉ የጉራጌ እናት ናቸውና የጉራጌ እናቶች ለመብታቸው ዛሬ እንግዲህ የሴት መብት መብት እየተባለ በሌላው ዓለም የሚነገረው ነገር እዚህ ሀገር ላይ መቼ እንደተጀመረ፣ መብታቸው መቼ ማወቅ እንደቻሉ የኢትዮጵያ እናቶች በተለይ ደግሞ የጉራጌ እናቶች የምንማርበት የቃቄ ወርዶት ትርኢት እንትን አለ፣ ፊልም የመድረክ ቲያትር አለና በዚያ ቲያትር ላይ የምናየው የኢትዮጵያ እናቶች በተለይ ደግሞ የጉራጌ እናቶች እንዴት ተባብረው በተለይ ደግሞ የሀብት ባለቤትነትን እንዴት እንዳረጋገጡ ከዛ እንማራለን። እና ይሄን ደግሞ በተግባር እያየን ያለን በጥረታችን፣ በጉልበታችን፣ በአቅማችንን አሟጠን በመጠቀም ደግሞ ዘላቂ ሉዓላዊት ሀገር እንድትኖረን የምናደርገውን ጥረት ለማሳየት ይሄ በጣም ጥሩ አካባቢ፣ ታታሪ አካባቢ መጥቼ በዚህ መንገድ ከነሱ ጋር ማሳለፍ በመቻሌ እጅግ በጣም ደስ ብሎኛል። አመሰግናለሁ።
በሶዶ ወረዳ ተገኝተን በፈረንጆች የምናውቀው March 8 የሴቶች ቀንን የእኛ እናቶች ቀድመው የጀመሩት እንደሆነ ቅድም ሲጠቀስ እንደነበረው የቃቄ ወርዶት ለዲሞክራሲ፣ ለሴቶች መብት እኩልነት ከፈረንጅ የሰማነው ወይ ከምዕራባውያን ያመጣነው ብቻ ሳይሆን በእኛም ባህል እንዳለ ባህላችን ለሴቶች ያለውን ቦታ የሚያሳይ የሴቶች ቀን ተብሎም ደግሞ እየተከበረ መሆኑን በአካል ተገኝተን በማየቴ በጣም ደስ ብሎኛል።
እንግዲህ ሴትነትን በደንብ አድርገው ከሚያከብሩ፣ በአመራርነታቸው በደንብ ከሚተማመኑ፣ እንዲሁም ደግሞ ሕዝባቸውን በደንብ ከሚያገለግሉ ሴት ሚኒስትሮቻችን ጋር ነው እርሶ ቤት የመጣ ነውና ዛሬ ምን ተሰማዎት? እርሶ ቤት ሴት ሚኒስትሮቻችን መጥተው እንኳን አደረሰዎት ለሴቶች ቀንም እንዲሁም ደግሞ የእርሶንም ማሳ ጎብኝተዋልና ለዛም አበረታተዋቸዋል። ከዛ አንጻር እንደው ምን ተሰማዎት እነሱ ወደ እርሶ ቤት በመምጣታቸው?
እኔ የተሰማኝን በዞን በክልል መጥተው ፕሬዝዳንት እና የሴቶች ባለጉዳዮች የእኛ ኃላፊዎች መጥተው የኔ ቤት ገብተው እዚህ ቤቴን ስላዩ ሰብሌን ስላዩ በጣም ደስታ ተሰምቶኛል። በጣም ደስ ብሎኛል። ደስ ይበላችሁ። አሁን እኛ ሴቶች እህቶቻችንም ተናግሮታል። ትልቅ ኃላፊነት አለብን። ኃላፊነት ምንድን ነው? አሁን ይሄ ሰብል ሲሰበል ብዙ ድክመት አለ። አሁን ከደከሙ ወንዶቻችን ከደከሙ ወጥተን እናርማለን። ዘር ሲዘራበት ሰዓት ይሄ በመስመር ነው የሚተከለው፣ እንተክላለን። ልጆቻችን እያስተማርን ትምህርት ቤት መልስ ሲሆን እነሱንም ይዘን በጣም እንታገላለን። ለዛም አልፎ ከቤት ብዙ ኃላፊነት አለብን። ልጆቻችን ሲቆሽሹ አጽድተን ሲርባቸው አብልተን የምናሳድግ እናት ነን። እንደ ገጠር ብዙ ድካም አለ፣ ከሴት ላይ ብዙ ድካም አለ። የከብቶች ምግብ አለ፣ የከብቶች ቤት ጽዳት አለ። ብዙ ድካም አለብን። ግን ያንን ሁሉም ድካም ችለነው እናልፋለን። አሁን ድሮ አሁን እንትን የሴቶች መብት ሳይመጣ ማለት ነው ባለቤቶቻችን እኛንም አልተማርንም እነሱም አልተማሩም። ምንጊዜም በቃ እንደ ድሮ እንትን ነበር የምንለው፣ ግዙ ነበር። አሁን ከግዙ ወጥተናል እኛ ሴቶች ማለት ነው ወጥተናል። አሁን አደባባይ ሆነን እናወራለን። የተቸገርነው ነገር ችግራችንን እንገልጻለን። እንትኑ የዘመኑ ብልጽግና እየለመድን እያየን አልፈን ብዙ ቦታ ደርሰናል። አሁን ፊት በእግራችን ትልቅ መንገድ ነበር የምንጎዘው። በበቅሎ ነበር የምንሄደው። አህያ ጭነን ነበር የምንሄደው። አሁን ይሄው እድሜ ለእናንተ ለመንግስታት ለፈጣሪያችን አሁን መንገድ ወጥቶልን በአህያ ጭነን የምንጭነው በመኪና ጭነን ራሳችን በመኪና ተጉዘን ነው የምንሄደው። ከቤታችንም ትንሽ ትንሽ ሞተርም ባጃጅም ገዝተን በሱም እንጓዛለን። ይሄ ምንድነው? ብልጽግና ነው ማለት ነው። ዋና ነገሩ አሁን ወንዱ ብቻ ቢደክም ለቤት አያሸንፍም። ሴት ማገዝ ስላለበት ሴት ስላገዘች እሱ በውጭ ሰብል ቦታ ሲሄድ በሰብል ቦታ ሲደክም እኛ ከቤት የምናግዘው ነገር አለ። ምንድነው? አሁን እሱ ያሰበለውን ሰብል አሁን ይሄ ያያችሁት ሰብል ማሳው ላይ አንድ ጊዜ ነው የሚሰበልበት። እኛ ግን ያን ሰብል እንትን ጠብቀን የሴቱም የወንዱም እንትን ወጪ ሲወጣ ያልቃል። እህል ነው። አሁን እኛ ሀገር ውስጥ ይሄን ያህል ንግድ በመኪናም ሄዶ የሚነግድ የለም። በተትም ንግድ ወይንም ፋብሪካ ወይንም ሱቅ፣ ትልልቅ ሱቆች አንድ ሰው አቁምቶ አሁን አንድ ሰው ትልቅ ሱቅ ቢያቆም ማለት ነው በዛ ውስጥ ስንት ሰው ይሸፍናል። ግን እዚህ ውስጥ እንደዛ የለም። ወይንም አሁን ይሄም ስራ ለመፈለግ ልጆቻችን ተባረው ከተማ ውስጥ ነው ያሉት። ለምን ያንን ያሰበልነውን ሰብል አይበቃም። አሁን ጊዜ ሁሉ ነገር ስለሚወደድ አዎ ተወዷል። የልጆች ልብስ የትልቁም አሁን ስምንት ልጆች አሉኝ እንደ ምሳሌ ማለት ነው። እኔ ትልልቅ ናቸው። የትምህርታቸውም የልብሳቸውም የጫማቸውም ስል ይደክመኛል። ግን ትምህርታቸው ጨርሰው ስራ አጥተው ሌላ ቦታ ሀብታም ቤት ገብተው እየሰሩ ነው። ለምን? ይሄ የኔ ችግር አይተው ነው። አይቻላትም እኔን ላግዛት ብለው ነው የወጡት። አሁን እንደኔ ስምንት ልጅ ያለው እንዴት ያደርሳል? አያደርስም። አሁን ከዚህ ብሎ ልጆቹን ሲማረሩ ይወጣሉ። በቃ ይሄን አይነት ችግር ስላለብን እኛም ብንደክምም ገጠር ላይ አንድ ጊዜ ገቢ ብቻ ስላለን ሌላ የተለያየ ገቢ ስላሌለን በዚህ እንቸገራለን። ችግራችን ይሄ ነው። ጨርሻለሁ። አመሰግናለሁ።
እንግዲህ እንደ አመራር፣ በተለይ እንደ ሴት አመራር እንዲሁም ደግሞ እንደ መንግስት አካልም የምናወጣቸው ህጎች፣ ፖሊሲዎች፣ ስትራቴጂዎች በምን ደረጃ የሰው ህይወት እየቀየሩ እንደሆኑ ቤት ድረስ ቀበሌ ድረስ ወርዶ ማየት መቻል ቅድም እናታችን ሲናገሩ በነበረው ልክ የበለጠ አቅም ይሰጣልና እያንዳንዱ እኛ የምንሰራቸው ስራዎች የግለሰብ ህይወት ጋር መተው መቀየር መጀመራቸውን እያየን የበለጠ እኛም እንጠናከራለን። ስለዚህ በሰማነው ደስ ብሎናል። እንግዲህ ባለውም ችግር ደግሞ በጋራ እንደምንፈታ ይታወቃል ማለት ነውና የኑሮ ውድነቱ በከፍተኛ ደረጃ አለ። እሱን በተለያየ መንገድ በተወሰነ መንገድ ማስቀረት ይቻላል። ሙሉ በሙሉ መቀነስ ይቻላል። ሙሉ በሙሉ ግን ማስቀረት የማይቻልበት ብዙ ምክንያቶች ስላሉ እኛ ገቢያችን በማደግ በሚችልበት መንገድ ላይ በደንብ መስራት፣ እዚህ መሀል ላይ ደግሞ የማይፈለጉ ዋጋ የሚጨምሩ አካላትን በቁጥጥር የማዋልና ህጋዊ የገበያ ስርዓትን በመፍጠር የምንፈታ ይሆናል። ይሄ እንግዲህ ከቀበሌ ጀምሮ ዞን፣ ክልል ድረስ ያሉ አመራሮች እንዲሁም በጋራ ሆነን ይፈታል የሚል እምነት ነው ያለኝ። ከሴትነት ጋር በሚያያዝ
ሀሳብ ስላነሱ
አመራርና ሴት በተፈጥሮ አመራር ናት ብዬ አምናለሁ። ሴት መሪ ናት። ስትፈጠር የተፈጠረችው ለመምራት ነው። መምራት በተፈጥሮ የሚገኝ ነገር ሆኖ ግን ደግሞ እሱን ማጎልበት በሳይንሳዊና በተጨማሪ ጉዳዮች የሚጎለብት ነው የሚሆነው። ለምሳሌ የእናትን ሚና ቤት ውስጥ መመልከት በቂ ነው። ለምሳሌ እሳቸው ስምንት ልጆች አሏቸው። ስምንቱም ልጆች ጥቂት ነገር እንኳን ብትኖር የምትቀመስ ለራሴ ሳይሉ ለእያንዳንዱ ልጅ የማዳረስ ብልሃት በተፈጥሮ ነው የተሰጠው። ይሄ አሁን ማንም አንድን እናት መክሮ ኮሌጅ አስገብቶ አስተምሮ ልጅሽን በዚህ መንገድ ምሪ ብሏት ሳይሆን በተፈጥሮ የተሰጣት ነው። ይሄ ማለት ሴቶች ፍትሐዊ መሆናችንን የሚያረጋግጥ ትልቅ ተምሳሌት ነው። ሴት ታማኝ ናት። ታማኝ መሆኗ በብዙ መንገድ መግለጽ ይቻላል፣ እውነት ለመናገር ማለት ነው። እና እንዳው ድንገት ሳት እንኳን ብላ ከመንገድ እንኳን ብትወጣ አገር ሼክ የሚያደርግ ወይም እንዳው የሚነቀንቅ የሚያፈርስ ወንጀል አይደለም የምትሰራው። በመስረቅ ደረጃም ቢሆን እንዳው በፍጹም በዛ ደረጃ መስረቅ ትንሽም ትልቅም አለው ለማለት ሳይሆን ትንሹም ወንጀል ነው፣ ትልቁም ወንጀል ነው። ሴት ጨካኝ አይደለችም እና ይሄ በተፈጥሮ የተሰጠን ጉዳይ በመሆኑ ፍትሐዊ ናት ሴት፣ ሀቀኛ ናት። በዚህ ላይ ደግሞ patient ናቸው ሴቶች፣ ታጋሾች ነን። ታጋሽ ከመሆናችን ጋር ተያይዞ እንግዲህ ልጅን የሚያክል ከእርግዝና ጀምሮ እስከሚያድግ ድረስ መውሰድ የራሱ ጥበብ አለውና ሴት ስትፈጠር መሪ ናት የሚል እምነት አለኝ። ሴቶች ውስጥ ደግሞ ወንዶች አሉ። ወንዶችንም የምንወልደው እኛ ነን። ስለዚህ ወንዶችን ገፍተን እኛ የምናመጣው ነጻነት አለ ብለን አናምንም። ያው ዶክተርም ቅድም ያለችው ምን ያህል ፍትሐዊ ከመሆናቸው የተነሳ፣ ሰላም የሚወዱ ከመሆናቸው የተነሳ ዓለም ብትመራ በዚህ ውስጥ ሁሉ ችግር እንገባ ይሆን የሚል የኔም ጥያቄ አለኝ። ግን እኛ እንደ አመራርም እንደ መንግስትም እንደ እናትም ፍትሐዊ ወንዶች እንዲበዙ የማድረግ ስራ እየሰራን በጋራ አገር የመምራት እንጂ ወንዶች ወንድሞቻችን፣ ልጆቻችን፣ ባለቤቶቻችን በገፍተን እነሱ ያደረጉንን እናረጋለን ካልን ጥሩ ስለማይሆን በጋራ እንመራለን የሚል ሀሳብ ነው በእህቴ ውስጥም ያለውና እሱን በደንብ እንትን ለማለት ነው።
እንደውም በደንብ ነው ያጠናክሩልን ዶክተር እርጎጌ።
አበያ ሚሱኮ ሂንቺንች ጡሚኔ ሁንደም ልዊም ጡም ኢሆና ሁንደም ልዊም ደኖና ካሬ ቺንቾኔ ሀዲያ ያሆደ ኢኖና ያሆደ ኢኖና።
ጉዟችን አላበቃም። የሀዲያ ዞን ዋና ከተማ ወደ ሆነችው ሆሳና ከተማ ቀጣዩን መዳረሻ አድርገናል። የሀዲያ ሕዝብ በጉጉት የሚጠባበቀውን የያሆዴ ዘመን መለወጫ ቅድመ ዝግጅት ጨርሶ እንግዶቹን በመጠባበቅ ላይ ይገኛል።
እንግዲህ በዛሬ በያሆዴ ቀን ለሀዲያ ሕዝብ ልዩ ትርጉም የሚሰጠው በዓል እንደመሆኑ መጠን በርካታ ሰዎች፣ በርካታ ልጃገረዶች፣ በርካታ እናቶች፣ አባቶች፣ ወንድሞች በዚህ ቦታ ላይ አጊጠው ተገኝተዋል።
አብሮነት የመጀመሪያ ደረጃ ላይ ሰዎች ሁሉም እያንዳንዱ ጎሳ የተለያዩ አካባቢዎች ላይ የነበሩ ሰዎች በህብረት መታየት ይችላሉ። አብሮነታቸውን ይገልጻሉ። በአለባበስ፣ በውሎ፣ ባለን ነገሮች ተከፋፍለን በመብላት በዓሉን በጣም በደማቅ ሁኔታ ነው የምናሳልፈው ማለት ነው።
ትዝ የሚለው ነገር ከጓደኞቻችን ጋር ያው ስጦታ እንሰጣለን። ብዙ ነገር አለው። ያው ቤት አታካና ምናምን የሚባል ነገር አለ። እሱን ነገር ጓደኞቻችንን ወስደን ምናምን ቤት ውስጥ እናበላቸዋለን። በቃ ደስ ይለናል ብቻ።
በጣም በጣም ለሴት እህቶቻችን የሚያስፈልግ በዓል ነው። ምክንያቱም ከዚህ በፊት ሴት ልጅ ወጣ ብላ አታውቅም። አሁን ግን የተለያየ አይነት ባህልን ትቀስማለች፣ ወጣ ብላ ታያለች፣ የሚያስፈልጋትን ሁሉ criteria ታሟላለች። ደስ ይላታል። እንግዲህ ያው ደስ ብሎኛል እኔም።
ያው በቅርብም በሩቅም ሌሎች አካባቢ ላይ ያሉት አሜሪካን ላይ፣ አፍሪካ ላይ፣ አረብ ላይ ሌሎች ይህን በዓል ዛሬ ተገኝተው መታደም ያልቻሉ ዛሬ እዚህ የተገኙ፣ እዚህ ኢትዮጵያ ላይ ሆነ ደግሞ በተለያዩ አካባቢ ላይ ያሉ የሀዲያ ተወላጆችም ሌሎችም ለዛሬ ለሀዲያ ዘመን መለወጫ ያሆዴ በዓል እንኳን በሰላም አደረሳችሁ እላለሁ። አመሰግናለሁ።
በቋንቋ እንኳን ባትግባባ እንዴት ለሰው ያላቸውን ቦታ ስታይ ውስጥህን የሚነካ መግለጽ የማትችል ስሜት አለው። ስልጤ ዞን ላይ አይተናል። የጉራጌ ዞን ላይ አንድ ቀበሌ ሄደናል። የሶዶ ወረዳ ውስጥ ሶሎቄ ቀበሌ የምትባል እዛ ሄደናል። አንድ እናት ጋር ቤታቸውም ገብተን እንኳን አደረሳችሁም ብለናል። ያሆዴን ደግሞ ልናከብር የሀዲያ ጋር ሄደናል። ያለውን የሰው ደስታ፣ የሰው ፍቅር ለማንነት ለኢትዮጵያዊነት የሚሰጠው ቦታ በጣም ከፍተኛ ነውና በጣም ደስ ብሎኛል።
አበያሚሱኮ ሂንቺንች ጡሚኔ ሁንደም ልዊም ጡም ኢሆና ሁንደም ልዊም ደኖና ከሃሬ ቺንቾኔ
እዚሁ በሀዲያ ዞን ውስጥ የሚገኘው በርካታ ምሁራንን እያፈራ ያለው ዋቸሞ ዩኒቨርሲቲ የያሆዴ ዘመን መለወጫ በዓል ፕሮግራም አዘጋጅቶ ሚኒስትሮቹን በክብር ጋብዞ በጉጉት እየጠበቀ ባለበት ከስፍራው ደርሰናል።
ያሆዴ ማለት በጣም የሚወደድ የሀዲያ ዘመን መለወጫ ስለሆነ ልጆች ፍቅርና ደስታን የሚያዩበት ደስ የሚሉበት ጊዜ ማለት ነው። ወጣቶችም ተስፋና ኃላፊነትን የሚቀበሉበት ነው። በያሆዴ ወቅት ቅድም አልኩት ህፃናት ወይም ልጆች ችቦ የሚሰበስቡበት ነው። የራሳቸው ድርሻ አለ። ወጣቶች ደግሞ እንጨት የሚቆርጡበት፣ የሚፈልጡበት፣ የሚያከማቹበት ከነሐሴ 12 ጀምሮ ወይም ግረቾታ ከሚባልበት ጊዜ ጀምሮ ለያሆዴ ዝግጅት seriously የሚደረግበት ወቅት ነው ማለት ነው። በዛን ጊዜ ወጣቶች እንጨት ይቆርጣሉ፣ ኃላፊነት የራሳቸውን ድርሻ ይወጣሉ። ወላጆች ደግሞ ፍቅርን፣ ሰላምንና የኑሮ ዋስትናን የሚያሳዩበት ነው።